أعوذ بالله من الشيطان الرجيم. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما. يضاعف له العذاب يوم القيامة ويخلد فيه مهانا. يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله تعالى በሚቀሩን እስከ ዒሻ ባለው ጊዜ በጋራ ለመመልከት የምንሞክረው ወስየቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከረሱል ሰለላሁ ዐለይሂ ወሰለም ወስያ ወይም ደግሞ እጅግ አጽንኦት ሰጥተው ትኩረት እንዲደረግበት ካዘዙባቸው ጉዳዮች መካከል አንዱ የሆነውን ርዕስ እንመለከታለን። ይህ እንግዲህ አላህ ሱብሓነሁ ወተዓላ ዲነል ኢስላምን ለሰው ልጆች መመሪያ ሲያደርገው ሁለንተናዊ የህይወት ክፍሎችን ያካተተና እያንዳንዱን የህይወት እንቅስቃሴ መመራት የሚችልበት አድርጎ ደንግጎት ነው። ከመሆኑም የተነሳ ዲነል ኢስላም በራህማ፣ በራእፋ የተሞላ ነው። በእዝነት በመተሳሰብ የተሞላ ሲሆን ሸሪዓውም እጅግ ፍትሃዊና ጥበብ የተሞላበት ነው። በመሆኑም የተነሳ እያንዳንዱን የሰው ልጆች ህይወት ዱንያ ላይ ያላቸውን እንቅስቃሴ ሁሉ የሚመለከቱ ህግጋቶች የሚንቧቡበት የሆነ ሸሪዓ ነው። ከዛም አልፎ በዚህ ሸሪዓ ውስጥ አኽላቅ፣ ጥሩ ስነ ምግባርና ባህሪ እጅግ በጣም ከፍ ብሎ የሚታይበት የሆነ ሲሆን ለእያንዳንዱ ግለሰብ የሚገባውን መብት ያረጋገጠና ያጸደቀ ሃይማኖት ነው። ከዚህም በተጨማሪ የሰዎችን ክብር መዳፈር፣ ትዕዛዛትን መጣስ እጅግ አነውሮ የሚመለከትና የሰውን ክብር መንካት፣ ደካሞችን መንከባከብ ምን አድርጓል? መመሪያው ያደረገ እምነት ነው። ይህ ዲን አልኢስላም ማህበረሰብ እርስ በርሱ እንዲተሳሰር ቀዋዒዶችን፣ ህግጋትን ያጸና የሆነ ሃይማኖት ነው። ከማንኛውም ዱንያ ላይ አሉ ከሚባሉ መመሪያዎች ሁሉ በላቀ መልኩ ማህበረሰብን ወይም ተከታዮቹን የሚያስተሳስርና ከአካላት በፊት ልቦች እንዲግባቡ የሚያደርግ ሃይማኖት ነው እስልምና። ስለዚህም እጅግ በጣም ብዙ የተለያዩ የማህበረሰብ ክፍሎችን በተለይ ደግሞ ደካማ የሆኑ የማህበረሰብ ክፍሎችን በአጠቃላይ የቀረው ማህበረሰብ ላይ መንከባከብና ማገዝ መርዳትን ግድ አድርጓል። በምርጫ የሚተገበር ሳይሆን ግዳጅ አድርጎታል አላህ ሱብሓነሁ ወተዓላ። ከዛ መካከል ዘካ ይገኝበታል። ከማህበረሰብ ውስጥ ራሱን ማቆም ያልቻለ አካልን የምንደግፍበትና ራሱን ችሎ እንዲቆም የምናደርግበት ራሱን የቻለ system ነው። እንደዚህና መሰል የሆኑ ህግና ድንጋጌዎችን በመደንገግ ኢስላም የማህበረሰብን ትስስር ያበረታና ያጠነከረ ሁልጊዜ በዛ መልኩ ህይወታቸውን እንዲመሩ የሚያደርግ እምነት ነው። ታዳ ይህንን ከማህበረሰብ ጋር ያለንን ግንኙነት አላህ ሱብሓነሁ ወተዓላ በኪታቡ ከሱ አምልኮ ጋር ነጥሎ አላስቀመጠውም። አንድ ላይ በተጓዳኝ ተቆራኝተው ነው የምናገኛቸው። አላሁ ተባረከ ወተዓላ ሱረቱ ኒሳ ላይ ምን ይላል? ዋዕቡዱ ላሃ ወላ ቱሽሪኩ ቢሂ ሸይአ። ይሄ የራሱን አምልኮ የሚመለከት ነው። አላህ ሱብሓነሁ ወተዓላን በብቸኝነት እንድንገዛ በሱ ላይ ምንም እንዳናጋራ ትእዛዙን ከሰጠን በኋላ ወቢልዋሊደይኒ ኢሕሳና፣ ይሄ ማህበረሰብ እንዲተሳሰር አብሮ እንዲኖር ቁርኝት እንዲኖረው የሚያደርግ ትእዛዝ ነው። ለወላጆቻችሁ በጎ ዋሉ። ወቢዚል ቁርባ፣ ለዘመዶቻችሁም ልክ እንደዚሁ። ወልየታማ፣ ወላጆቻቸው በልጅነታቸው እድሜ ለሞቱባቸው ህፃናት፣ ወልመሳኪን፣ ለምስኪኖችም እንደዚሁ። ወልጃሪ ዚል ቁርባ፣ አብሮ ያለ ጓደኛ ወይም ደግሞ ጎረቤት፣ ወልጃሪ ልጁኑቢ ወሳሒቢ ቢልጀንቢ፣ አብሮ የሚገኝ ጓደኛ ሊሆን ይችላል። ጉዞ ላይ ያለ አብሮ የሚጓዝ ሰው ሊሆን ይችላል። ከጎንህ አብሮ የሚሄድ ማንኛውንም አካል ለነዚህ ሁሉ ምን አድርግ? በጎ ዋልን። ማንንም እገሌ የሚባል አካልን ምን አላደረገም ኢስላም አልተወም። በጎ መዋልን ከሰዎች ጋር ማህበራዊ ኑሮን የሚያስተሳስሩ የሆኑ ነገሮችን በጠቅላላ ምን አድርጓል? በተናጠል እያንዳንዳቸውን በመጥቀስ ያንን ደግሞ አላህ ሱብሓነሁ ወተዓላ ከራሱ አምልኮና ዒባዳ ጋር ምን አድርጎታል? አቆራኝቶታል። አንዱን ካንዱ መለየት አይቻልም ማለት ነው። የአላህ ሱብሓነሁ ወተዓላ አምልኮ ወሳኝና አንገብጋቢ እያንዳንዱ ግለሰብ በህይወት ውስጥ ሊያረጋግጠውና ሊያስገኘው የሚገባ ነገር እንደመሆኑ ሁሉ ማህበራዊ ትስስሮችንም በዛው ልክ ነው አላህ ሱብሓነሁ ወተዓላ በአንድ አይነት አረፍተ ነገር ላይ በዋወል ዓጢፋ አያይዞ የነገረን። واعبدوا الله ولا تشركوا به شيئا وبالوالدين። ሌላ አይነት አረፍተ ነገር ምን አላደረገም፣ ሌላ አይነት ማገናኛ አልፈጠረም። በአንድ አይነት በአንድ መስመር ላይ በዛው ቦታ ላይ ነው ይህንን ነገር እየጠቀሰ ያለው። ወብኑ ሰቢሊ እንዲሁም መንገደኛ ለሆነ አካል እንግዳ ሆኖ አካባቢህ ላረፈ ሰው በጎ አሉለት። ወማ መለከት አይማኑኩም እንዲሁም ደግሞ ባሮች ሆነው የቀኝ እጆቻችሁ የመለኳቸው አካላትም ከሆኑ ለነሱም በጎ ዋሉ በማለት ይህንን ከዒባዳው ጋር አስተሳስሮታል። ይህ ብቻ አይደለም፣ አንድ አንቀጽ አይደለም፣ እጅግ በጣም ብዙ አንቀጾች ናቸው። በዚህ መልኩ አላህ ሱብሓነሁ ወተዓላ የራሱን አምልኮ ከማህበራዊ ትስስርን ከሚያሳዩ አንቀጾች ጋር ያቆራኘው። ከዛ መካከል ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ አላህ ሱብሓነሁ ወተዓላ ወስኗል፣ ደንግጓል፣ ከሱ ውጪ አንድንም አካል እንዳትገዙ እንዳታመልኩ ካለ በኋላ ወቢልዋሊደይኒ ኢሕሳና አለ። ለወላጆች ደግሞ በጎ በመዋልን ደንግጓል፣ አሷል፣ አዟል። እንግዲህ ይህንን የመሰሉ ትእዛዛትን ምን ካደረገ በኋላ ከቀጠለ ለነሱ በጎ መዋል እንዳለብን፣ ሽማግሌ እንደሆኑ ኡፍ ማለት እንደሌለብን፣ ማመናጨቅ እንደሌለብን፣ ለነሱ የእዝነት ክንፋችንን ዝቅ ማድረግ እንዳለብን፣ ለነሱ ዱዓ ማድረግ እንዳለብን ከገለጸ በኋላ ይህንን እንግዲህ ወአቲ ዘል ቁርባ ሐቀሁ ለዘመድህ ሐቁን ተወጣ ወይም ደግሞ ፈጽም ስጠው በማለት አላህ ሱብሓነሁ ወተዓላ አዘዘ። ይህንን ከዚሁ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ከሚለው ጋር ምን አድርጎ ነው አንድ ላይ ተያይዞ የመጣ ትእዛዝ ነው። ወልሚስኪና ወብነ ሰቢሊ ወላ ቱበዚር ተብዚራ በማለት አላህ ሱብሓነሁ ወተዓላ እንግዲህ ለሚስኪኖችም በጎ መዋል እንዳለብን እንዲሁም ደግሞ ማባከን ተገቢ እንዳልሆነ ጠቆመ ማለት ነው። እነዚህና መሰል አንቀጾች የሚያሳዩት ምንድን ነው? አላህ ሱብሓነሁ ወተዓላ ከራሱ ዒባዳ አምልኮ ጋር ምንን አቆራኝቶታል? ማህበራዊ ትስስርን የሚያሳዩ ለወላጆች በጎ መዋል፣ ለሚስኪኖች መርዳት፣ ለጎረቤት ጥሩ መሆን እንዲሁም ደግሞ ለዘመድ በጎ መዋልን፣ ዝምድናን መቀጠል። በአጠቃላይ አንድ ሰው ዱንያ ላይ ሲሆን በዙሪያው ብዙ አካላት አሉ። አንድ ሰው ራሱ ወይ ራሱ ምን ሊሆን ይችላል? አባት ሊሆን ይችላል፣ ልጅ እንደሚሆነው፣ ወንድም፣ ጓደኛ እንደሚሆነው ሁሉ እሱም ምን አለው? አባት አለው፣ እናት አለው፣ ልጅ አለው፣ ሚስት አለው፣ እህት አለው፣ ወንድም አለው፣ ጓደኛ አለው፣ ጎረቤት አለው። እንግዳ ሊሆን ይችላል ሌላ ቦታ ሄዶ እሱ ዘንድ ደግሞ እንግዶች ሊመጡ ይችላሉ። እንዲህ ያለ የተሳሰረ ነው። የማንም ጉዳይ አይመለከተኝም ያለ ሰው ይሄ ትክክለኛ ዓቢድ መሆን አይችልም። ዒባዳ ተሐቁቅ የሚደረገው ምን በመሆን ነው? ለማህበረሰብ ትስስርን እነዚህ አላህ ሱብሓነሁ ወተዓላ ቁርአን ላይ የጠቀሳቸውንም ነገሮች በእኩል ደረጃ ተግባራዊ ስናደርጋቸው ነው። በተጨማሪ አላህ ሱብሓነሁ ወተዓላ ምን ይላል? ቁል ተዓለው አትሉ ማ ሐረመ ዐለይኩም ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና። አሁንም ልክ እንደዚሁ አላህ ሱብሓነሁ ወተዓላ ከራሱ አምልኮ ጋር ቁል ተዓለው እናንተ አይሁድና ነሳራዎችን ማለት ነው። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ያዛቸዋል። ተዓለው ኑ በላቸው፣ አትሉ ዐለይኩም አትሉ ማ ሐረመ ረቡኩም ዐለይኩም በእናንተ ላይ አላህ ሱብሓነሁ ወተዓላ እርም ያደረገውን ነገር ምን ላደርግላችሁ ላንብብላችሁ በላቸው። አፍወን የሁድና ነሳራን አይደለም። አላ ቱሽሪኩ ቢሂ ሸይአ በአላህ ሱብሓነሁ ወተዓላ ላይ ምን እንዳታደርጉ ቅንጣት ታህል እንዳታጋሩ ካለ በኋላ ወቢልዋሊደይኒ ኢሕሳና። እንግዲህ ተመልከቱ፣ ሶስቱም አንቀጾች ከአላህ ሱብሓነሁ ወተዓላ ሐቅ በኋላ ቀጥሎ በአጥብቆ የተናገሩት ምንን አስመልክቶ ነው? የወላጆችን ጉዳይ ነው።
በወላጆች ጉዳይ ላይ ያ ትስስር፣ አንድ ሰው ከወላጆቹ ጋር ያለው ትስስር በላላ ቁጥር ማህበረሰብ የሚፍረከረከውና የሚፈረካከሰው ከዛ ነጥብ ጀምሮ ነው። ከሁለቱ ጋር ያለው ግንኙነት የላላ ከሆነ ከሌሎቹ ጋር ፈሚን ባቢ አውላ እጅግ በጣም የላላ ይሆናል። ስለዚህም አላህ ሱብሓነሁ ወተዓላ ይህንን ትስስር ከማን ጀመረው? ከወላጆች ጀመረው። እንዲሁም ወላ ተቅቱሉ አውላደኩም፣ አዳቦችን ዱንያን ስትኖር በምን አይነት መልኩ መኖር እንዳለብህ፣ ድህነትን ፈርተህ ልጅህን መግደል እንደሌለብህ፣ ወላ ተቅቱሉ አውላደኩም ሚን ኢምላቂን፣ ድህነትን ፈርተህ፣ ናሕኑ ነርዙቁኩም ወኢያሁም ወላ ተቅረቡል ፈዋሒሸ፣ እንዲሁም መጥፎ ዝሙትና መሰል ነገሮችን ማ ظሀረ ሚንሃ ወማ በጠን፣ ግልጽም የሆኑ ስውርም የሆኑ ጥፋት እንደዚህ አይነት ነገሮችን ራቁ። ወላ ተቅቱሉ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ፣ አላህ ሱብሓነሁ ወተዓላ እርም ያደረጋትን ነፍስ በሐቅ እንጂ እንዳትነኩ እንዳትገድሉ። ዛሊኩም ይሄ ሁሉ የተደረደረው ወሳኩም ቢሂ ለዓለኩም ተተቁን አለ። አላህ ሱብሓነሁ ወተዓላ ለእናንተ የሰጣችሁ ምንድነው? ወስያ ነው። ዱንያ ላይ አሳክታችሁት እንድትመጡ የሚፈለጉ ቁም ነገሮች ናቸው ማለት ነው። እነዚህ ሁሉ አንቀጾች የሚያሳዩት እንግዲህ ምንን ነው? አንድ ማህበረሰብ በትክክለኛ የሆነ ትስስር ያለው የሚተሳሰብ ማህበረሰብ መፍጠር የሚቻለው በምንድን ነው? የኢስላም ህግን ተግባራዊ በማድረግ ነው። አላህ ሱብሓነሁ ወተዓላ ኪታብና ኪታብ ላይ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሱናቸው ላይ የገለጹትን ነገር ምን በማድረግ ነው? ተግባራዊ በማድረግ የሚገኝ ነው። ከዛ ውጪ የትኛውም አይነት ሰው ሰራሽ የሆኑ ህጎች፣ ባህላዊ የመሳሰሉት ነገሮች ሁሉ ይህንን ታሕቂቅ ሊያደርጉ አይችሉም። የትኛውም ዓለም ላይ እንግዲህ አሁን ከምንመለከተው ርዕስ አንጻር ይሄ ነገር ተሳክቶና ግቡን መጥቶ አይታወቅም። እንደውም አንዳንድ ቦታ ላይ ከነጭራሹ የማይወሳ ርዕስ ሆኖ እናገኘዋለን። ይሄ ርዕሳችን የረሱል ሰለላሁ ዐለይሂ ወሰለም አደራ የሚለው ማን ነው? እሱ ከነዚህ ከሰጧቸው አደራዎች መካከል አንደኛውና ትልቅ ቦታን የሚይዘው ምንድነው? የቲም ወላጅ አልባ የሆነን ሕፃን መንከባከብ የረሱል ሰለላሁ ዐለይሂ ወሰለም ምንድነው? አደራ ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም አደራ ነው። ስለዚህም ይህንን አይታሞችን ማህበረሰብ ውስጥ ብዙን ጊዜ ተቸግረው ከወላጅ እናታቸው ጋር ሜዳ ላይ ካልወጡ በስተቀረ የማይታወሱበት ደረጃ ከደረስን ትልቅ አደጋ ውስጥ ወድቀናል። እንደ ማህበረሰብ ይህ ነው የማይባል ክስረት ላይ አርፈናል ማለት ነው። ይሄ እንግዲህ የሙስሊም ማህበረሰብ እርስ በርስ መተሳሰር ካለበት ለወላጆች ክብር እንደሰጠኸው ሁሉ እንዲሁም ደግሞ ወላጅ አልባ ህፃናት ለሆኑ ደግሞ ወይም ወላጅ አባታቸው ለሞተባቸው ህፃናት ደግሞ ቦታ መስጠትና ማላቅ ማክበር ተገቢ ነው። ይህን እንግዲህ ሸሪዓ ምን አድርጎታል? እጅግ በጣም ትልቅ ቦታ ሰጥቶታል። እነሱን ማክበር፣ መንከባከብ፣ ማላቅ ሀታ ጸጉራቸውን ማበስ፣ የየቲምን ራስ ማበስ በአንዳንድ ሐዲሶች ላይ እንደመጣው በእጁ በነካው ጸጉር ልክ አጅር ያገኛል ተብሏል። ምን ያህል የዛን ህፃን ልብ ወይም ደግሞ ወኔ ከፍ የሚያደርግና በራስ መተማመንን ይሄ ሁሉ ማህበረሰብ የኔ ነው የሚል ነገር ውስጡ እንዲፈጠር የሚያደርግ ተግባር ስለሆነ ነው። ማሸቷ እንዲህ ዝም ብላ እጅ ማንቀሳቀሷን ብቻ እንመልከት። ነገር ግን እሱ ላይ የምትፈጥረው እጅግ በጣም ትልቅ የሆነ ነገር ስላለ ረሱል ሰለላሁ ዐለይሂ ወሰለም ይህንን ተናግረዋል ማለት ነው። ታዳ የትኛውም የቲም ምን ይፈልጋል? መጠጊያ ይፈልጋል። የሚያርፍበት፣ የሚከላከለው ጥላ የሆነ ነገር ይፈልጋል። ያጣው ምኑን ነው? ከለላውን፣ ጥላውን ነው ይህ ህፃን ያጣው። ለዛ ነው አላህ ሱብሓነሁ ወተዓላም ረሱል ሰለላሁ ዐለይሂ ወሰለምን ከዋለላቸው በጎ ነገሮች መካከል ሲዘረዝር አለም የጂድከ የቲመን ፈአዋ፣ የቲም ሆነ ወላጅ አልባ ሆኖ አልነበረም። አላህ ሱብሓነሁ ወተዓላ ምን አደረገ? አስጠጋህ፣ ከለላ አደረገልህ። ከልጅነታቸው ጀምሮ እንግዲህ አባታቸው ሲሞቱ በአያታቸው እንክብካቤ ስር፣ አያታቸው ሲሞቱ በአጎታቸው እንክብካቤ ስር ሆነው ነው ረሱል ሰለላሁ ዐለይሂ ወሰለም ምን ያደረጉት ያደጉት። ፈአዋ አለ አላህ ሱብሓነሁ ወተዓላ መጠጊያ። የትኛውም የቲም ምን ያስፈልገዋል? መጠጊያ፣ ከለላ ያስፈልገዋል። ይህ ማህበረሰብ በጋራ ለዚህ ህፃን ልጅ ምን መሆን መቻል አለበት? ከለላ መሆን መቻል አለበት። ጥላ መሆን መቻል አለበት። ይህንን ማሳካት ከቻልን እጅግ በጣም ብዙ ችግሮችን በዙሪያችን እንፈታለን። ልክ እንደ ልጆቻችን ወላጅ የሚያደርገውን ወላጅ ለልጁ የሚያደርገውን ነገር በጋራ የምናደርግላቸው ከሆነ ከማህበረሰብ ውስጥ ውጤታማ የሆኑ ሰዎችን ቁጥር ማበርከት ነው። ከዛ ውስጥ እንዲሁም ደግሞ ቢተውና ችላ ቢባሉ እጅግ በጣም ማህበረሰብን ሊጎዳ የሚችል ነገር ላይ መውደቃቸውና ዝሙት፣ ለምሳሌ ቁማር፣ እንዲሁም ደግሞ ሽፍትነት፣ ዱርይነት የመሳሰሉ ነገሮች ላይ ሊወድቁ የሚችሉ ሰዎችን ምን ማድረግ ነው? ማትረፍ ነው። በዙሪያቸው የሚከላከልላቸው፣ ወደ ትክክለኛው መስመር የሚመራቸው፣ ተቸግረው ሜዳ ላይ የሚወድቁ ከሆነ እጣ ፋንታቸው ወደዚህ ነው የሚደርሰው። ታዲያ አንድ ማህበረሰብ ለነዚህ አካላት ትኩረት ማድረጉ ማህበረሰብን ምን የሚያደርግ ነው? ካለበት ቦታ ከፍ የሚያደርግና ልቅና የሚጨምርለት ተግባር ነው የሚሆነው። ከዛ በኋላ ደግሞ የልብ እርካታ ደግሞ ሌላኛው ነው። ትንሽም ቢሆን አስተዋጽኦ ያደረክለት አካል ጥሩ ቦታ ላይ ደርሶ ስትመለከተው እንደዛ የሚያረካህ ነገር የለም። አስተማሪ ያስተማሪው ልጅ ጥሩ ደረጃ ደርሶ ለሀገርና ለወገን የሚያገለግል ሆኖ ሲመለከተው እንደሚረካበት ምንም አይነት እርካታ አያገኝም። Almost ውጤቱንና ፍሬውን መመልከት ማለት ነው። ልክ እኛም እንደዚሁ ነው። የሆነ አስተዋጽኦ አድርገን የሆነ የማህበረሰብን አካልን ካለበት ደረጃ ከፍ እንዲል በማድረጋችን አብረን ከሱ ጋር ነው ምን የምንሆነው? ከፍ የምንለው። አብረን ከሱ ጋር ነው አንድ ላይ ምን የምንሆነው? ከፍ የምንለው። ስለዚህ ለአይታሞች ምን መሆን አለብን? ከለላ መሆን መቻል አለብን። ጥላ መሆን መቻል አለብን። ይሄ እንግዲህ ሊሳካ የሚችለው አንድ ሰው ይህንን በግለሰቡ ሊፈጽመው ይችላል። እንዲሁም ደግሞ በጋራ በማህበር ልንፈጽመው እንችላለን። ሁሉም ሙስሊም በዙሪያው ያሉትን በአካባቢው የሚገኙ አይታሞች ላይ ትኩረት ቢያደርግና እነሱን ልንከባከብ፣ እነሱን ጥሩ ደረጃ እናብቃ፣ ለቁም ነገር እናብቃ ብሎ ቢንቀሳቀስ፣ ሁሉም በየሰፈሩ ያለውን ቢተገብር የትኛውም የቲም ሜዳ ላይ የሚወድቅ አይኖርም ነበረ። የትኛውም የቲም ልቡ የተሰበረ ሆኖ አይኖርም ነበረ። በእያንዳንዱ አካባቢ ተቀናጅቶ በመስጂድ ሊሆን ይችላል፣ በተለያዩ ተቀናጅቶ በአካባቢያችን ላይ ያሉ አቅመ ደካማ የሆኑ እንደነዚህ አይነት አካላትን ምን ማድረግ፣ እገዛ ማድረግና መንከባከብ ማለት ነው። ይቻላል። ቀላል ነገር ነው። ሁለት ሶስት ሰው ቢመደብለት እዚያ አካባቢ ያለውን ነገር ምን ማድረግ ይችላል። እነዛ አስተባባሪ ከሆኑ ሌላው አካል ደግሞ በቀጥታም ይሁን በተዘዋዋሪ ትብብሩን ያደርጋል። ነገሮች መፍትሄ ያገኛሉ። ይሄ እንግዲህ ለማን ስትል ነው? ለራስህ ስትል ነው። እንግዲህ ለራስህ ስትል ነው። ያንተም ልጆች ምን ሊሆኑ ይችላሉ? የቲም ሊሆኑ ይችላሉ። አይደል እንዴ? የቲምነት ምን አይደለም? ጥፋት አይደለማ። ሰው ልጅ ፈልጎ ሆን ብሎ ከስቦ የሚያመጣው ነገር አይደለም የቲምነት። አላህ ሱብሓነሁ ወተዓላ ሲፈልግ ወላጅ አባቱን ሲወስድበት ያ ልጅ ከቡሉግ በታች ከሆነ፣ እድሜው ከአቅመ አዳም እድሜ በታች ከሆነ ምን ይባላል? የቲም ነው ይባላል። መርጦት አይደለም፣ ፈልጎት ላስገኘው ብሎ የሚያስገኘው ነገር አይደለም። ስለዚህም ምን አይደረግበትም? አይወቀስበትም። አይደል እንዴ? የሚወቀስበት ነገር አይደለም። አላህ ሱብሓነሁ ወተዓላ የሚያስከስተው ነገር ነው። እስኪ ራሳችንን ቆም ብለን እንመልከትና ልጆቻችን የቲም በመሆንና ባለመሆናቸው መካከል ያለው ርቀት ምን ያህል ነው? ጠዋት ለስራ ወጥተህ በድንገተኛ አደጋ ህይወትህ ቢያልፍ ልጆችህ የቲም ሆነዋል። አሁን የምንናገረው ነገር በጠቅላላ እነሱን ይመለከታል። ልጆችህ የቲም በመሆንና ባለመሆን መካከል ያለው ልዩነት ምንድነው? እሱ አንተ መሞትህና መኖርህ ብቻ ነው። የነሱ ከስብ የለበትም፣ የነሱ ጥረት ልፋት የለበትም። እዚህ ውስጥ አንተም ምን ልትሆን ትችላለህ? የቲም ልትሆን ትችላለህ። ምናልባት ልጆችህም ደግሞ የትም ሊሆኑ ይችላሉ። አባት አላቸው፣ ይንከባከባቸዋል። እያንዳንዷን ጊዜ በደስታ እንዲያሳልፉ ጥረት ያደርጋል። ከማንኛውም አደጋና ክፋት ይከላከልላቸዋል፣ ከለላ ይሆናቸዋል። በድንገት ለስራ በወጣበት በዛው ሊቀር ይችላል፣ የቲም ይሆናሉ። ይህንን ሁሉ ደስታን የሚያገኙበት የነበሩና ከስራ አሁን ካሁን ተመለሰ ብለው የሚገባበትን በር ሲጠባበቁ የነበሩ ህፃናት የአይታም ሁክም ውስጥ ይወድቃሉ። ስለዚህ ይህንን በጎ የምትለው ለራስህም ጭምር ነው። አላህ ሱብሓነሁ ወተዓላ እንግዲህ ለአይታሞች በጎ መዋል እንዳለብን ጥቆማ ሲሰጠን የኛም ልጆች ራሳቸው ምን እንደሚሆኑ የቲሞች ሊሆኑ የሚችሉበትን አጋጣሚ እንድናስታውስና ዒዛ እንድንወስድ ምን አድርጓል? አስታውሶናል። ሱረቱ ኒሳ ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወልየኽሸ አለዚነ ለው ተረኩ ሚን ኸልፊሂም ዙርየተን ዲዓፈን ኻፉ ዐለይሂም ፈልየተቁላሃ ወልየቁሉ ቀውለን ሰዲዳ። ወልየኽሸ አለዚነ ለው ተረኩ ሚን ኸልፊሂም ዙርየተን ዲዓፈን አላቸው አላህ ሱብሓነሁ ወተዓላ። ደካማዎችን ከበስተኋላቸው ጥለው መሄድን የሚሰጉ ሰዎች አሉ። አንተ ልትሆን ትችላለህ፣ ወንድምህ ሊሆን ይችላል። ትሰጋለህ፣ ገና ህፃናት ናቸው። የትምህርት ቤታቸው ቤት የራስ ቤት የለም፣ ተከራይተህ ነው የምትኖረው። የምትሰራበት ሱቅ ለምሳሌ ተከራይተህ ነው የምትሰራው። ቋሚ የሆነ ሀብትን ወይም ደግሞ መኖሪያ ገቢን የሚያስገኝ ነገር ምን አላደረክም፣ አቋቁመህ አልደረስክም እዛ ደረጃ ላይ። ከነገ ዛሬ አንተ ነገ ብሞት ልጆቼ እንዴት ነው የሚሆኑት እያልክ የምትጨነቅበት አይነት ሰዎች ሊኖሩ ይችላሉ። እንደዚህ አይነት ልጆች ይኖሩሃል። ባንተና በነሱ የቲምነት መካከል ያንተ ዱንያ ላይ መኖርና አለመኖር ነው። ይሄ ብቻ ነው። ወዲያውኑ ቋሚ የሆነ ንብረት የሌለህ የተከራየህበት ቤት የሆንክ ሰውዬ ከወር ከሁለት ወር በኋላ ምን ሊሆኑ ይችላሉ? ከእናታቸው ጋር ሜዳ የሚወጡ ሊሆኑ ይችላሉ። ተጠንቀቁ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህም ንብረት ካለህ ንብረትህን ምን አታደርገው። ይሄ እንግዲህ ውርስን አስመልክቶ ነው ይሄ አያ የመጣው። ወራሽ ከሆኑ አካላት ውጪ ከልጆችህ ውጪ ላሉ አካላት ወስያን በማድረግ ልጆችህን ደሃ አድርገህ እንዳትሞት፣ ካንተ ሞት በኋላ ለነሱ የሚቀርና ኑሯቸውን ሊገፉ የሚችሉበት ነገር አስቀርላቸው በማለት አላህ ሱብሓነሁ ወተዓላ ምክር እየሰጠን ነው ማለት ነው። ተጠንቀቅ፣ ልጆችህ ይሄን አይነት እንክብካቤ ያስፈልጋቸዋል እያለን ነው። ስለዚህም ይሄ ራሱ ምንድነው እኛ ራሳችንን በዛ ቦታ ላይ እንድናስቀምጥና ጉዳዩን እንድናጤንና እንድንመለከት የሚያደርግ አያ ነው ይሄ አንቀጽ ማለት ነው። ስለዚህም አንድ ሰው በራሱ ጊዜ ፈልጎ የቲምነትን የሚያመጣው እስካልሆነ ድረስ፣ በራሱ ችግር ውስጥ የማይወድቅ እስከሆነ ድረስ ማህበረሰብ ምን መሆን አለበት? እጅ በእጅ ተሳስሮ በጋራ እነዚህን የማህበረሰብ አካላት ካገዘና ከረዳ እጅግ በጣም የላቀ ደረጃ ላይ በዱንያ ይደርሳሉ። በአኼራ ደግሞ ይህንን ያደረጉ አካላት እጅግ በጣም የላቀ ደረጃን ያገኛሉ ማለት ነው። ነገር ግን ማህበረሰባችን ያለንበትን ሁኔታ ስናስተውል አይታሞችን ችላ ያለ፣ ምናልባትም በአመት ዘካ ስናወጣ የአመት ወጫቸውን የማይሸፍን እንደ ማህበረሰብ፣ አንድ ሰው ማለት አይደለም፣ እንደ ማህበረሰብ የአመት ችግራቸውን የሚወጡበት ነገር ልናሟላላቸው ግድ ነው በእኛ ላይ። ያንን የምናደርግላቸው አመት ሲመጣ ዘካ ላይ ስንደርስ ምን እናደርጋለን? ያቺን የተወሰነ ገንዘብ እንሰጣቸዋለን። ልትሆንም ትችላለች፣ ላትሆንም ትችላለች።
በብዛት ቅንጅት ስለሌለው በግለሰብ ደረጃ የሚደረጉ እገዛዎችም ስለሆኑ ምን ላይ እንዳሉ በትክክል አናውቅም። ነገር ግን ድርጅቶች ቢኖሩ አይታሞችን የሚንከባከቡ፣ የእነሱን ሁኔታ የሚያጤኑ፣ በቅርብ ርቀት የሚከታተሉ ብንመሰርትና ብናቋቁም ማንጋ ምን አይነት ክፍተት አለ በየመንደሩ የሚለውን ነገር መመልከት ይችላሉ። አላህ ሱብሓነሁ ወተዓላ እንግዲህ ለዚህ የዋለውን የገባውን ቃል አጅሩን ይሰጠናል ነው። ታዳ ከላ በል ላ ቱክሪሙነ ልየቲም፣ እናንተ እንግዲህ አላህ ሱብሓነሁ ወተዓላ ሱረቱል ፈጅር ላይ የሰው ልጆች ገንዘብን በጣም እንደሚወዱ ወቱሒቡነ ልማለ ሑበን ጀማ፣ እጅግ በጣም ምን የሆነ የበዛ ውዴታ አላችሁ ለገንዘብ። ስስታምነትን ምን አድርጓል? አንድ ሰው ልቡ ወደ ዱንያ ከተዘነበለች ዝቅ ካለች፣ እንግዲህ ዱንያ ምንድናት? እጅግ በጣም ርካሽ ናት። ከአኼራ አንጻር ዱንያ ምንድናት? እጅግ በጣም ከምናስባት በላይ ርካሽ ናት። አንድ ሙእሚን ቀልቡን ምን አያደርግም? የዱንያ መናኸሪያ ጨርሶ ሊሆን አይችልም። የዱንያ መናኸሪያ ልትሆን አትችልም። ዱንያ በዚህ አናሳነቷ በዚህ ትንሽነቷ ትልቅ የሚባለውን የሙእሚን ልብ ላይ ቤቷ ያ ሊሆን አይገባም። አንድ ሙእሚን ዛሂድ መሆን አለበት። ዛሂድ መሆን አለበት። ረሱል ላ ሰለም በሐዲታቸው እንደተናገሩት ለው አነ ዱንያ ተዚኑ ዒንደ ላሂ ጀናሐ በዑደትን ማ ሰቃ ሚንሃ ካፊሩን ሸርበተ ማ። ዱንያ አላህ ስብሓነ ወተዓላ ዘንድ የዝንብ ክንፍ ታህል የምትመዝን ብትሆን ኖሮ ካፊር ከሃዲ አንድ ጉንጭ ውሃ አይጠጣም ነበረ። ነገር ግን ዱንያ አላህ ስብሓነ ወተዓላ ዘንድ ምን የላትም? የዝንብ ክንፍ የምታህል እንኳን ቦታ የላትም። እጅግ በጣም ወራዳ ናት። ወለቀድ ከረምና በኒ አደም፣ የሰው ልጅ ምንድን ነው? እጅግ በጣም የላቀ ነው። ይህ ታላቅ አካል እችን ርካሽ የሆነች ነገር ልብ ውስጥ አስቀምጦ የምትመራው ወደፊት ወደኋላ የምታደርገው ሊያደርጋት አይገባም። ይህ ማለት እንግዲህ ስራ መስራት አያስፈልግም። በቃ ዙህድ ማለት ከገንዘብና ከንብረት ራስን ማራቅ ነው ማለት አይደለም ትርጉሙ። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ ስብሐ ተዓላ በሰጠህ ማንኛውም ነገር ምን አድርግ? የአላህ ስብሐ ተዓላን ዳረል አኺራን ከጅልበት ከመሆኑም ጋር ولا تنس نصيبك من الدنيا፣ ከዱንያ ያለህን ድርሻ እንዳትዘነጋ። በአንድ ክንፍ አይበረርም፣ በአንድ እጅም አይጨበጨብም አይደል እንዴ? ዱንያና አኼራን balance አድርጎ የመኖር ግዴታ አለብን። ዱንያ ላይ እስካለን ድረስ ሁለቱን እኩል አድርገን መጓዝ መቻል አለብን። ከዚህ ይሄንን እንዲህ እኩል አድርጎ ለመጓዝ የመጀመሪያው መስፈርት ምንድነው? أن تكون زاهدا፣ ዛሂድ መሆን አለብህ ከዱንያ። ዙህድ መገለጫ ሊሆን ይገባል። ዙህድ የሙእሚን መገለጫ ካልሆነ የማን መገለጫ ይሆናል? ገንዘብ እንደፈለገው የሚመራህ ከሆነ፣ ስስታምነትህ በዙሪያህ ያሉ ችግረኞችን እንዳትመለከትና እኔ እኔ ብቻ እንድትል የሚያደርግህ ከሆነ ምን አይነት ሙእሚን ነህ አንተ? ሙእሚኖች መገለጫቸው ምንድን ነው? እራሳቸው ላይ ያለባቸው ችግርና መከራ የከፋ እንኳን ቢሆን ሌሎች ወንድሞቻቸውን የሚያስቀድሙ ናቸው። ወዩእፊሩነ ዐላ አንፉሲሂም ወለው ካነ ቢህም ኸሳሳ። እነሱ ላይ ያለባቸው ችግር የከፋ እንኳን ቢሆን ወንድሞቻቸውን፣ ሌሎች እህቶቻቸውን፣ የማህበረሰብ አካል ውስጥ የተቸገረ የሚባለውን አካል ምን የሚያደርጉ ናቸው? ለነሱ ቅድሚያ የሚሰጡ ናቸው። ይሄ የማን መገለጫ ነው? የሙእሚን መገለጫ ነው። አላህ ሱብሓነሁ ወተዓላ አስከትሎ ምን አለን? ومن يوق شح نفسه فأولئك هم المفلحون። إن كنت تريد فلاحا في الدنيا والآخرة اتق شحك። ስስታምነትህን መጠበቅ መቻል አለብህ። ومن يوق شح نفسه፣ የራሱን ስስታምነት የተጠበቀ ሰው ምንድን ነው እሱ? فأولئك هم المفلحون።
በዱንያም ሆነ በአኼራ የሚፈልጉትን የሚያገኙና የሚፈሩትን የሚጠበቁት እነሱ ናቸው አለ። ታዳ ገንዘብን እጅግ በጣም ከመውደዳችን ዱንያን ከማፍቀራችን የተነሳ ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን ንብረትን እጅግ በጣም ከመውደዳቸው የተነሳ ውጤቱ ምንድን ነው? ወረድ ብሎ አላህ ሱብሓነሁ ወተዓላ ምን አለ? ከላ በል ላ ቱክሪሙነ ልየቲም፣ የቲሞችን ምን አታደርጉም? አታልቁም። ማገዝና መርዳት ብቻ እኮ አይደለም፣ ከዛ በላይ ነው። የቲም ላይ የተፈለገብን ኢክራም ነው፣ ማላቅ ማክበር ነው እንጂ እኛ በእኛ ሰደቃ እንደሚኖር ችግረኝነት እየተሰማው የበታችነት ስሜት እንዲኖረው እያደረግን በምንሰጠው መልኩ እንዲኖር አይደለም። ምን እንዲሆን ነው? በራስ መተማመን እንዲኖረው ይሄ ሁሉ የእሱ ቤተሰብ እንደሆነ እንዲያስብና በዱንያ ውስጥ በሚያደርገው እንቅስቃሴ እንደ ማንኛውም ሰው እሱ ምን እንዳለው ነው አቅምና ብርታቱ መለወጥ የሚችል አካል መሆኑን ውስጡ መፍጠር ያስፈልጋል። ይሄ ኢክራም ይባላል። እንደዚህ አይነቱ ስናልቀው ስናከብረው በዚህ ደረጃ ይሆናል። አለበለዛ ገንዘብ ስለወረወርንለት ልክ የአይታሞች ስም ሲነሳ ሰዎች ሁሌ የሚያስቡት ኪሳቸውን ከሆነ ላ እሱ ብቻ አይደለም የሚፈልገው። ምን ይፈልጋል? ማበረታቻችንን የኔ እንድንለው ይፈልጋል። ያጣው የኔ የሚለውን አካል ነው። ከገንዘብ በላይ ምን ይፈልጋል? ከለላን ይፈልጋል፣ መጠጊያን ይፈልጋል። ይህንን ነገር እንድንሆናቸው ነው አላህ ሱብሓነሁ ወተዓላ ከኛ የሚፈልገው። ታዲያ አንድ ሰው ለየቲም በጎ የሚውል ከሆነ እጅግ በጣም ብዙ ኸይራትን በዱንያም ሆነ በአኼራ ያገኛል። ከዛ መካከል ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ይሄ ሐዲስ እንግዲህ ብዙዎች ዘግበውታል። ምንም እንኳን ሐዲሱ ለመረጃነት ብቁ አይሆንም ቢሉም ነገር ግን ሱነኖች ላይ እጅግ በጣም ብዙ ቦታ ተዘግቧል። ምናልባት እንደዚህ አይነቱ ሐዲስ ሰዎችን ይቀሰቅሳል። ኸይሩ በይቲን ፊል ሙስሊሚና በይቱን ፊህ የቲሙን ዩሕሰኑ ኢለይሂ ወሸሩ በይቲን ፊል ሙስሊሚና በይቱን ፊህ የቲሙን ዩሳኡ ኢለይሂ። ይህ እንግዲህ ዳዒፍ ነው ተብሏል ሐዲስ። መልእክቱ ግን እጅግ በጣም ያማረና ጥሩ የሆነ መልእክት ነው ያለው። ኸይሩ በይቲን ፊል ሙስሊሚን፣ በሙስሊሞች መካከል ጥሩ የሚባል ጥሩ ምርጥ ቤት ማለት ማን ነው? እሱ ፊህ የቲሙን፣ ውስጡ እዛ ቤት ውስጥ የቲም ኖሮ ዩሕሰኑ ኢለይሂ በጎ የሚዋልለት ከሆነ ያ ቤት ምንድን ነው? ኸይረኛ ቤት ነው ያ ቤት። መጥፎ ቤት ማለት ደግሞ የቲም ያለበት ቤት ሆኖ ምንም አይደረግ ዩሳኡ ኢለይሂ በጎ መዋል ብቻ ሳይሆን በተቃራኒው መጥፎ የሚተገበርበት እንደ የበታች ተደርጎ የሚታይበት ፋሽል ስኬታማ እንደሆነ እንዳልሆነ ተደርጎ የሚገለጽበት የሚገለል የሆነበት ቤት መጥፎ ቤት ማለት ያ ቤት ነው። ምንም እንኳን ሐዲሱ ራሱ ባይኖር የዚህን መጥፎነት ኢድራክ ለማድረግ ሐዲስ መምጣት አያስፈልገውም አይደል እንዴ? መልእክቱ ምንድን ነው? ትክክለኛ የሆነ መልእክት ነው። ምንም እንኳን ሐዲሱ ዑለማዎች ዳዒፍ ነው ቢሉም ማለት ነው። ታዳ አንዳንድ ጊዜ የየቲሞች ወኪል ወይም ደግሞ አስተዳዳሪና ደጋፊ ሆነን የወንድማችን ልጆች ሊሆን ይችላል፣ በዙሪያችን ያሉ የዘመዶቻችንን ወይም የጓደኛችን ዘመዶች በቅርበት የሌሉት ጓደኛችን ልጆችን ሁኔታ የምንከታተል የነሱ ውክልና የተሰጠን ሰዎች ልንሆን እንችላለን። ይሄ እጅግ በጣም እጅግ በጣም ትልቅ ውክልና ነው። ከተወጣ ነውና በስኬት ካለፍነው በዱንያና በአኼራ የምንደሰትበት ነገር ሲሆን እዚች ላይ ከፎረሽንና ካዛባን በዱንያም ሆነ በአኼራ እጅግ በጣም አደገኛ የሆነ ቅጣት የሚደርስብን ነገር ነው። መጠንቀቅ መቻል አለብን። የአይታሞችን ገንዘብ አላህ ሱብሓነሁ ወተዓላ እንግዲህ ይህንን የገለጸው ምን በማለት ነው? ኢነ ለዚነ ያእኩሉነ አምዋለል የታማ ዙልመን ኢነማ ያእኩሉነ ፊ ቡጡንህም ናራ። አስተውሉ ምን አይነት ማስጠንቀቂያ እንዳለው ማለት ነው። እነዚያ የየቲሞችን ንብረት አለሐቅ ዙልመን አለሐቅ የሚበሉ ከሆነ የሚበሉ አካላት ኢነማ ያእኩሉን፣ እንግዲህ ኢነማ የምትለው ቃል በአረብኛ ቋንቋ አዳቱ ሐስርናት ትባላለች፣ ትገድባለች። ሌላ አይደለም ይሄ ብቻ ነው እንደማለት ነው። ምንም ሌላ ነገር የለውም፣ ይሄ ብቻ ነው። ኢነማ ያእኩሉነ ፊ ቡጡንህም ናራ፣ በሆዳቸው ውስጥ እያስገቡ ያለው እሳት ነው፣ ሌላ አይደለም ማለት። ኢነማ የምትለው አረፍተ ነገር ከዚህ ከጀመረ እንግዲህ አረብኛ ቋንቋ ላይ ሙፈሲሮቹ፣ ዑለማዎቹ፣ ኑሓቶቹ እንደሚሉት ምንድነው እሱ የመገደቢያ ቃል ናት ይላሉ። ከዚህ ውጪ ሌላ የለውም እንደማለት ነው። ከባድ ነው ማለት ነው። ይሄ ቀጥታ እየተመገበ ያለው ይህ ሰው ምንድነው? እሳት ነው እየበላ ያለው በማለት ነው አላህ ሱብሓነሁ ወተዓላ ይህንን የገለጸው። ይህ እንግዲህ ዱንያ ላይ ነው። እንግዲህ እሳት ነው እየበላ ያለው። አኼራስ ምን ትሆናለህ? አላህ ሱብሓነሁ ወተዓላ ምን አለ? ወሰየስለውነ ሰዒራ አለ። የሚንቦገቦግ የነደደ እሳትን እናስገባቸዋለን አለ የውመል ቂያማ፣ እዛ ውስጥ ይገባሉ በማለት ማስጠንቀቂያ ሰጥቶበታል። ታዳ የየቲም ከፊል ከሆንክ ምን መሆን አለብህ? እጅግ በጣም መጠንቀቅ መቻል አለብህ። እጅግ በጣም መጠንቀቅ መቻል አለብህ። እሱም በማስደሰት የሚገኘው ደረጃ እጅግ በጣም ከፍተኛ እንደሆነ ሁሉ እሱን ንብረቱን አላሐቅ በመብላት ደግሞ የሚያጋጥምህ ነገር ደግሞ ምንድነው? እጅግ በጣም የከፋ መቀመቅ ነው የሚያስወርደን፣ አደገኛ ነገር ነው። እንግዲህ በሁለት ስለት ውስጥ ነው የምንቀመጠው ማለት ነው። በሐቅ ያንን ነገር የምንወጣው ከሆነ ትልቅ ክብርና ልቅና የምናገኝበት ነው። እንግዲህ ማንኛውም ነገር እንደ ግዝፈቱ፣ እንደ ትልቅነቱ፣ እንደ ዛ ጉዳይ አሳሳቢነት ነው። ያንን ነገር መወጣት ምን ያደርጋል? እጅግ በጣም ትልቅ ቦታ ያደርሳል። ያንን ነገር መሳትና እዛ ላይ ደግሞ ያልሆነ ቦታ ላይ መገኘት እጅግ በጣም ዝቅ ያደርጋል ከጉዳዩ አንጻር ማለት ነው። ተመልከቱ እንግዲህ አንድን የቲም ማስደሰትና ማርካት ምን አይነት ፈድል እንዳለው ረሱል ሰለላሁ ዐለይሂ ወሰለም ዘንድ የተከሰተ አንድ ክስተት ነበረ። የአቡ ደህዳህ ታሪክ። አንድ የቲም ከጎረቤቱ ጋር በተምር ዛፍ ይዋሰናል። የሱ ተምር ዛፍ አለው፣ ጎረቤትም ተምር ዛፎች አሉት። ያ ጎረቤቱ አንድ የተምር ዛፍ የታለችው የየቲሙ መሬት ላይ አንድ ተምር ዛፍ አለችው እና የቲሙ ያቺን አጥር መከለል ፈለገና ውስጥ ያለችው የተምር ዛፍ ምን አደረገችው? ያንን ነገር ከማጠር አገደችው። ሰውየውን ምን ብሎ ጠየቀው? እቺን ተምር ዛፍ ስጠኝ አለው። አንድ ተምር ዛፍ ናት፣ ስጠኝ አለው። አይ እፈልጋታለሁ አልሰጥህም አለው። ይሄ የቲም የት ይሄዳል? ረሱል ሰለላሁ ዐለይሂ ወሰለም ጋር ይመጣል። ረሱል ሰለላሁ ዐለይሂ ወሰለም ጋር ይህንን ነገር አቀረበላቸው። ምን አሉ? ሰውየውን አስጠሩት። እቺን ተምር ዛፍ ስጠው፣ አላህ ሱብሓነሁ ወተዓላ በጀነት ውስጥ የተምር ዛፍ ይተክልልሃል አሉት። አስተውለናል። የዱንያ አንድ ተምር ዛፍ ምን በአኼራ አንድ ተምር ዛፍ ጀነት ውስጥ ታገኝበታለህ አሉት። አይ ተምሯን እፈልጋታለሁ አለ ዛፏን። ቢለምኑት በዛ በዚህ ቢሉት ሰዎች እዛ ጋር እንግዲህ ሰሃቦች አሉ። አንድ ተምር ዛፍ ሰጥተ ጀነት ውስጥ ተምር ማግኘት እንዴት ነው? ይወዳደራሉ እንደ ሁለቱ? ጀነትና ዱንያ ላይ ያለ ነገር እኮ ምንም ውድድር ለውድድር የሚቀርብ ነገር አይደለም። እንግዲህ ነዒሙል ጀና ጀነት ውስጥ ያለ ኒዕማ ማለት ረሱል ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ምንድነው? ማላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። በአይን ታይቶ የማይታወቀው ውል የማይል ከነጭራሹ በአይን አይቶ የማታውቀው በጆሮ ተሰምቶ የማይታወቅ በልብህ አስበው የማታውቀው ነገር ነው። ምንም እንኳን እዛም ተምር እዚህም ተምር ቢባልም ዛፉ ነገር ሸታነ በይነ ተምረይን፣ በሁለቱ ተምሮች መካከል፣ በይነ ሸጀረተይን፣ በሁለቱ ዛፎች መካከል እጅግ በጣም ልዩነት አለ። ስማቸው ነው እንጂ የሚመሳሰለው ምንም አይገናኙም። አይደል እንዴ? አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? ليس في الدنيا ما في الجنة إلا الأسماء፣ ليس في الدنيا ما في الجنة إلا الأسماء። ዱንያ ውስጥ አንድም ነገር የለም ጀነት ውስጥ ካለ ስሙ ብቻ እንጂ ያሉ። ማር አለ እዛ፣ እዚህም ማር አለ። ስሙ ነው እንጂ የሚመሳሰለው በሁለቱ ማሮች መካከል ያለው ልዩነት ይህ ነው ተብሎ አእምሯችን የሚደርስበት አይደለም ልዩነቱን ራሱ። አላህ ሱብሓነሁ ወተዓላ የጀነት ሰዎች ያድርገንና የምንቀምሰው ያድርገን። ያኔ ብቻ ነው የምናውቀው ልዩነቱን። አረ በጀነትና በዱንያ ሰዎች መካከል አይደለም፣ ሐታ በጀነት ሰዎች መካከል ራሱ ምን ይላሉ? ኩለማ ሩዚቁ ሚን ሰመረቲን ሪዝቀን ቃሉ ሃዛ አለዚ ሩዚቅና ሚን ቀብል። የትኛውን ፍራፍሬ በቀረበላቸው ቁጥር ምን ይላሉ? ይህንንማ ቅድም ቀመስ ነው በላ ነው ይላሉ። አላህ ሱብሓነሁ ወተዓላ ምን አለ? ወኡቱ ቢሂ ሙተሻቢሃ፣ ተመሳሳይ ነው። ዛሂሩ ነው ሲታይ ብርቱካን ነው። ለምሳሌ እንዲህ ነው ብርቱካንና መንደሪን ለማያውቀው ሰው ምናልባት ሎሚ ትንሽ ብርቱካን አድርጎ የሚገልጽ ወይም ደግሞ ብርቱካንን ትልቅ ሎሚ አድርጎ የሚያስብ ሰው ይኖራል። ልክ ሲቀምሰው ግን ሎሚና ብርቱካን ምንድናቸው? ይለያያሉ። ልክ እንደዚህ እንደሆነው የውመል ቂያማም ጀነት ውስጥ የገቡ ሰዎች ሪዝቃቸውን ሲመገቡ ሲኮመኩሙ እዛ ውስጥ ሲረኩ ልክ ሌላ ሪዝቅ ሲመጣላቸው ይህንንማ ቅድም በላ ነው ይላል። አላህ ሱብሓነሁ ወተዓላ ምን አለ? وأتوا به متشابها። ዛሂሩ ሲታይ ያንን ይመስላል፣ ሲቀመስ ግን ጣዕሙ ሌላ ነው። ምን ይመስላችኋል በጀነትና በጀሃነም ያለው? ጀነት ውስጥ ራሱ ሁለት የሚመሳሰሉ አትክልቶች እንደዚህ ልዩነት ካላቸው ፍሬዎች የሚለያዩ ከሆነ ዱንያና አኼራ ምን ያህል ነው ታዲያ? ይህ ሰው ጀነት ውስጥ የተምር ዛፍ ይተከልልሃል፣ እችን ተምር ስጠው ሲሉት አይ የለም እኔ ተምሯን እፈልጋታለሁ አልፈልግም አለ። ሱብሓነላህ። አንድ ሰው እንግዲህ ንብረቱ እስከሆነ ድረስ በምርጫው እንጂ አስገድደ ምንም ማድረግ አትችልም። አቡ ዳህዳህ ይህንን ነገር ከሌሎች ሰሓቦች ጋር መስጂድ ውስጥ ቁጭ ብለው ይሰማሉ ታሪኩን። በአንድ ዛፍ ጀነት ውስጥ የተምር ዛፍ ይተከልልሃል፣ እንዴት አድርጌ ላገኛት እችላለሁ አለ። ከመስጂድ ሲወጣ ሰውየውን ሄደና አነጋገረው። እንዲህ እንዲህ የሚባል ቦታ ላይ የአትክልት ቦታ እንዳለኝ ታውቃለህ አይደል? ውስጡ 600 የተምር ዛፍ ነበረው ይባላል። ታውቀዋለህ አሉት። አዎ አውቀዋለሁኝ። እሱን ሙሉ ውሰድና እችን አንዷን ዛፍ ስጠኝ አለው። ሙሉ 600 ተምር ዛፍ ያለበትን የአትክልት ስፍራ ውሰደውና እችን አንዷን ተምር ስጠኛል፣ አንዷን ተምር ዛፍ ስጠኛል። ተመል በይዕ አለው። ተስማምቻለሁኝ አለው። ወዲያውኑ ረሱል ሰለም ጋር መጣና ምን አደረገ? እችን የተምር ዛፍ ለረሱል ሰለም ለዚህ የቲም ልጅ ብሰጠው ጀነት ውስጥ ተምር ዛፍ አገኛለሁ አላቸው። አዎ ሲሉት ሰጥቼዋለሁኝ አለ። ሱብሓነላህ። እንግዲህ ሰዎች ልዩነቱ የገባቸው እንደዚህ ይገዛሉ። ሰበቡ ምንድን ነው? የጀነትና የጀሃነም ልዩነት ያው የጀነት ኒዕማ በተጠቀሰ ቁጥር የሙእሚን ልብ ምን ትሆናለች? ትንቀሳቀሳለች አይደል እንዴ? ለዛ ነውና ሁሉም የሚለፋው ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀና ፈቀድ ፋዝ። ይህን ስኬት ለማግኘት ነው ዱንያ ላይ ይሄ ሁሉም እንኳት ነው አይደል እንዴ? ስኬት ለማግኘት ነው። እና ያ ሲነሳ ወሬውም ይጣፍጣል፣ ይጎትታል። ርዕሳችን ሌላ ቢሆንም ይስበናል፣ ወደዛ እንገባለን። መለስ ስንበልና ሰበቡ ምንድን ነው? ይሄ ሰውዬ ጀነት ውስጥ ተምር ዛፍ ታገኛለህ የተባለበት አንድ የቲምን ማስደሰትና የሚፈልገውን ነገር ማሟላት ነው። አስተውለናል። ለአንድ የቲም የሚፈልገውን ነገር እንዲያገኝ ማድረግ ያስገኘው ፈድል ነው፣ ክብር ነው። ይሄ ነው ትልቁ ነገር።
አኼራ ላይ እንደዚህ አይነት ማስገኘት የሚችል ተግባር ነው የቲሞችን ምን ማድረግ መንከባከብ። ስለዚህ በተቃራኒ የሱን ንብረት አለ ሐቅ መብላት ደግሞ እጅግ በጣም ከባድ ወንጀል ነው። ትንሽ ነገር ብዙ ያስገኛል ለሱ የምንውለው። የሱን ሐቅ ደግሞ አለ ሐቅ የምንመገብና የምንወስድ ከሆነ ደግሞ እጅግ በጣም የከፋ ችግር ውስጥ የሚያስገባ ነው። ስለዚህ አውሊያኡል አይታም አይታሞችን የምንንከባከብና በስራችን የያዝን አካላት ካለ ምን መሆን አለብን? እጅግ በጣም ልንጠነቀቅ ይገባል። ሰሓቦች ይህንን የሰሙ ጊዜ የየቲም ሐቅ እጅግ በጣም የገዘፈ እንደሆነ ሲያውቁ ንብረታቸውን ሁሉ ከንብረታቸው 100% ለዩት። ምግብ ሲያበሏቸው ለብቻቸው፣ ንብረታቸውን በጠቅላላ ለይተው አወጡት። ከቤተሰባቸው ጋር አንድ ጉርሻ አንድ ፍሬ ስንዴ እንድትቀላቀልባቸው አልፈለጉ። ይሄ ደግሞ ምን ያደርጋል? የቲሙን ከቤተሰቡ አፍራድ የተነጠለ የተለየ እንዲሆን ያደርገዋል። ስነ ልቦናው ይጎዳል። ለየት እንደ ሌሎች ሰዎች እንዳልሆነና ለየት እንዳለ ይሰማዋል። አላህ ሱብሓነሁ ወተዓላ ምን አደረገ? ላ ምን አድርጉ? አላህ ሱብሓነሁ ወተዓላን እስከፈራችሁ ድረስ ተቅዋ እስካደረጋችሁ ድረስ አላህ ሱብሓነሁ ወተዓላ ያዕለሙ አልሙተቂ ሚንኩም ከእናንተ መካከል ማን ተጠንቅቆ እንደሚሰራና እንዲሁም ደግሞ ሐቅን ለመብላት የሚተገብረውን ሰው ያውቃል፣ ቀላቅሏቸዋል። ስለዚህ በጣም ተጠንቅቀን ምን መሆን የለብንም፣ የሆነ እንደ እንቁላል ነገሩን አድርገነው በራሱ መተማመንን እንዲሁም ደግሞ የማህበረሰቡ አንድ አካል እንደሆነ ስሜቱን የሚያሳጣው ደረጃ ምን ማድረግ የለብንም፣ መድረስ የለብንም። እንዲሁም ደግሞ ቀላቅል ሲባል ደግሞ የእሱን ንብረት የምንበላ መሆን የለብንም። በሁለቱ መካከል መሆን አለብን ማለት ነው። የእሱን ሀቅ የምንበላ መሆን የለብንም። ልክ እንደዚሁ ደግሞ ራሱ ለእንደዚህ አይነት ችግር የሚዳረግ ልናደርገው አይገባም። በተሰሩፋችን እኛ ኸይር እየሰራን እየመሰለን እየተጠነቀቅን እየመሰለን ልጁን ግን ምን እያደረግነው ነው? የስነ ልቦና ችግር እያሳደርንበት ነው። ከማህበረሰብ ውስጥ አንዱ አካል እንዳልሆነ እንዲሰማው ያደርጋል ማለት ነው። ስለዚህ ከባድ ነው ማለት ነው። የየቲምን ሐቅ መንካት ቀላል አይደለም። ከመሆኑም ጋር ደግሞ በሐቅ በተገቢ መልኩ ምን ማድረግ ያስፈልጋል? መሆን ያለበትን ነገር መስራት ይጠበቅበታል። ያ ብቻ አይደለም፣ ንብረቱ እንዲበረክት እንዲበዛ፣ ያው ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ሰደቃ እንዲበላው አታድርጉ። እንግዲህ የየቲም ሐቅ የቲም ስለሆነ ዱነል ቡሉግ ስለሆነ ዘካ አይወጅብበትም አይባልም። ዘካ ይወጅብበታል። ዘካ አለበት። ዘካ የሚንጠለጠለው በምን ላይ ነው? ቢልማል ነው፣ ቢልአሽኻስ አይደለም። ገንዘቡ ላይ ነው። ምን የሆነው ንብረቱ ላይ ነው ዘካ የወጀበው እንጂ ሰውየው እንዲያወጣ ነው ዋጅብ የሆነበት እንጂ ዋጅብ የሆነው በማን ላይ ነው? በንብረቱ ላይ ነው። ስለዚህ የየቲም ሐቅም ቢሆን ምን አለበት? ዘካ አለበት። ታዲያ አባታቸው ትቶላቸው የሞተው ንብረት ምንም እንኳን ቢበዛ እነሱ እድሜያቸው ደርሶ ያንን ነገር አገልግሎት ላይ አውለው እንዲበረክት የሚያደርጉበት ጊዜ በጣም ሩቅ ስለሆነ በየአመቱ እነሱም እየተመገቡት ዘካም እየመጣ እየወጣለት ምን እንዳይሆን እንዳይቀንስ እንዲበረከት የምታደርጉበትን መንገድ ፍጠሩ። እንደውም ደስ የሚለው ከሸኽ መሐመድ ሳሊህ አልዑሰይሚን ደረሳዎች መካከል የሆኑት ታላቁ ዓሊም ኻሊድ አልሙሸይቂሕ አንድ ኪታብ አላቸው። አንድ ሰው የየቲምን ሀቅ እንዴት ውጤታማና ፍሬያማ እንደሚያደርግ፣ ለምሳሌ አክሲዮን የሚገዛ ከሆነ በምን አይነት መልኩ ነው የሚፈቀድለት? የራሱ ንግድና ቢዝነስ ላይ የየቲምን ሀቅ የሚያስገባ ከሆነ ምን ምን ነገሮችን መጠበቅ አለበት የሚል ትንሽዬ 90 ምናምን ወይም 100 ገጽ ማትሞላ ትንሽዬ ኪታብ አዘጋጅተዋል። የዚህን ያህል ሰዎች ምን ያደርጋሉ? ከየቲም ጋር ያለንን ተዓሙል ጥሩ እንድናደርግ በዚህ መልኩ መፍትሄዎችን ያበጁልናል። ዑለማዎች እንግዲህ ካላቸው ዒልም ምን አላደረጉም? አልሰሰቱም። እያንዳንዱን የህይወታችንን መርህ በሰፊ ሁኔታ የምንገነዘብበትና የምንረዳበትን ምን አድርገዋል? ተንትነው አስቀምጠዋል። ይሄ አንድ ምሳሌ ነው እንጂ እጅግ በጣም ብዙ ኩቱቦች አሉ ስለዚህ የሚናገሩ። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን ይላሉ?
اللهم إني أحرج حق الضعيفين اليتيم والمرأة። ይሄ እንግዲህ ከባድ እንደሆነ የሚያሳይ ነው። የሁለት ደካማዎችን ሐቅ ምን አደርጋለሁ? እጅግ ሐረጅ እንዳለው ምን እንደሆነ ወንጀል እንደሆነ አሳስባለሁኝ። የማና የማ? የየቲምና የሴት ሐቅ በማለት ረሱል ሰለም ተናግረዋል። ይሄ እንግዲህ አስሓቡ ሱነን ዘግበውታል። ሙስነድ ኢማም አሕመድ ላይም ተዘግቧል። ይህ የሚያሳየው በጥቅሉ ምንድን ነው? የቲምን የጠቀሱና ሐቁ ምን እንደሆነ የዘረዘሩ የቁርአን አያቶችና ድንጋጌዎች፣ የረሱል ሰለም አሐዲሶች፣ ከሰሃቦች ያሉ ክስተቶችና ታሪኮች እጅግ በጣም ብዙ ናቸው። እንደዚህ ጠባብ በሆነ ሰዓት እነዚህን አንቀጾች እንዲሁም ደግሞ የረሱል ሰለም ሐዲሶችና ከሰሃቦች የተከሰቱትን ክስተቶች በዚህ አጭር ሰዓት ውስጥ ምናናደርጋቸውም ተንትነን ወይም ዘርዝረን ማንሳት አንችልም። ይሄ እንግዲህ ሁልጊዜ ወደ መስጂድ መምጣት፣ ዒልምን መማር፣ ዑለማዎች ዘንድ ተናንሶ ጎንበስ ብሎ መቅራት ምን የሚያደርግ ነው? ልቅናን የሚያጎናጽፍ ተግባር ነው። በቀን ውስጥ ሁሉም ሰው ከስራ ሲመለስ ከመግሪብ እስከ ዒሻ ሁሉም መጥቶ መስጂድ ቢቀመጥና በየመሳጅዱ የሚሰጠውን ማንኛውም ትምህርት የፊቅህም ይሁን የሐዲስ ይሁን ተፍሲር ይሁን አንድ አያ አንድ ሱር ማን ነው ሐዲስ ቁጭ ብሎ እየተማረ ቢሄድ ከአመት ከ2 ዓመት በኋላ ማህበረሰባችን ውስጥ ጃሂል የሚባል ሰው አይኖርም። ከ24 ሰዓት ውስጥ ብዙን ጊዜ በሻይና በመሳሰሉ የምታልፍ ሰዓት ከመግሪብ እስከ ዒሻ 20፣ 30፣ 40 ደቂቃ ማለት ነው። ቁጭ ብሎ መስጂድ መልእክቶችን እየሰማ ቢሄድ ብዙ ኸይራቶችን ያገኛል። ስለዚህ ወደ ዒልም መምጣት መቻል አለብን። ያ ደግሞ የሚሰጠው የት ነው ያለው? በየመሳጅዱ ነው ያለውና በአቅራቢያችን በሚገኙ መሳጅዶች ውስጥ እነዚህን ነገሮች ልናገኝ ወይም ልንማር ይገባል። በዛ መልኩ ነው ራሳችንን የምናደርገው የምናበለጽገውና ከፍ የምናደርገው እንጂ ከዕለታት አንድ ቀን እንደዚህ በሚደረጉ ሙሐደራዎች ሰው ምን አይደረግም። አዎ ወኔው ይቀሰቀሳል፣ ነሻጣው ያይላል። ነገር ግን እውቀት ሆኖ የሚቀይር አይሆንም። ስለዚህ አሳቲዛዎች አሉ፣ ኡስታዞቻችን አሉ፣ እዚህ መሻይኾች አሉ፣ ሳምንታዊ ድሩሶች አሉ። መገኘትና እዚህ ቦታ ላይ መሳተፍ ምንድነው ተገቢ የሆነ ነገር ነው ለማለት ነው። አንድ ቁም ነገር ላንሳና ያው ሰዓቱ አዛን ብሏል መሰለኝ ላጠናቀው። ምንም እንኳን ያዘጋጀሁት ትንሽ ረዘም ያለ ነገር ቢሆንም የጄኔቭ ስምምነት የሚባል እናውቃለና የተለያዩ ሰብአዊ መብቶች የተዘረዘሩበት፣ ለምሳሌ የሰራተኛ መብት ምንድነው? የአሰሪ መብት ምንድነው? እንደዚህ አይነት ሀቆች ማህበረሰብ ውስጥ አንድ ላይ በሚኖርበት ጊዜ ህይወትን ለማሳለጥ ኑሮን ለማሳለጥ ተብሎ ጄኔቭ ላይ በስምምነት የተቀመጠ የሆኑ የሰብአዊ መብቶች የሚባላሉ። ያልተጠቀሰ የመብት አይነት የለም እዛ ውስጥ በጣም ብዙ የመብት አይነቶች ተጠቅሷል። ነገር ግን በጣም የሚያሳዝነው የየቲም ሀቅ አልተጠቀሰም። እዛ ውስጥ የየቲም ሀቅ የሚባል የለም። የየቲም ሀቅ የሚባለውን የምናገኘው የት ነው? ቁርአን ላይ ስንመጣ፣ ሐዲስ ላይ ስንመጣ ኢስላም ውስጥ ነው። እንደዚህ ሰፊ የሆነ ትኩረት ሰጥቶ የሚተነትንና የሚያብራራ የምናገኘው ኢስላም ብቻ ነው። አሁንም መጀመሪያ ስጀምር የተነሳውበትን ለማስረገጥ ያህል በዛው ላጠናቅ። ስለዚህም የእስልምና ህግን ሸሪዓን ሙሉ በሙሉ ሁለንተናዊ ማንነቱን ሳንሸራርፍ ይሄ ጎደለ ይሄ ተጨመረ ሳንል ተግባራዊ ለማድረግ በውስጣችን ቁርጠኝነት ኖሮን ተግባር ላይ ለማዋል ከተነሳን በዱንያም ሆነ በአኼራ ደስታን የምናገኘውና የተሟላ ይህ ቀረሽ የማይባል ማህበረሰብን ትስስርን ምን የሚያደርግ ወዳጅነትና ወንድማማችነትን በማህበረሰብ ውስጥ የሚያረጋግጡ ቀዋዒዶች ያሉት እስልምና ውስጥ ነው። ይሄ እንግዲህ ወደ ኢስላም በቀረብን ቁጥር የምናውቀውና የምንገነዘበው ነገር ነው የሚሆነው። የቀረውን ወደዛ ነው ኢሓላ የማደርገው። እንግዲህ አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። ዱንያ ላይ በምንኖርበት ጊዜ እንግዲህ በየትኛውም በማንም ሀቅ የማንጠየቅና የውመል ቂያማ ወንጀላቸው ሁሉ ተምሮ ከረሱል ሰለላሁ ዐለይሂ ወሰለም ጋር ፊርደውሰል አዕላ ላይ የምንሰባሰብ ሰዎች ያደርገን። سبحانك اللهم وبحمدك ونستغفرك ونتوب إليك وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.